السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በዛሬው ቪዲዮአችን ይዘንላችሁ የመጣነው በዑመር ኢብን አልኸጣብ መሪነት ጊዜ በአንዲት የመኖሪያ ስፍራ ቦታ የተከሰተ ክስተት ነው። በዚህች ከተማ ላይ የቴምር ዛፎችና የአዝዕርት ስፍራ ይበዙባታል። በአንድ ዕለት ከገጠራማ ቦታ አንድ እረኛ ግመሉን ይዞ ወደ ዋህብ አዝዕርት ስፍራ ይገባል። ጭኖት የመጣውም ግመል ከአዝዕርቱ ተክሎች ያለ ዋህብ ፍቃድ ይበላል። ድንገት ዋህብም ወደ አዝዕርቱ ስፍራ ብቅ ሲል የግመሉ ባለቤት ዛፍ ስር ተደግፎ ግመሉ ደግሞ አዝዕርቶቹን ሲመገብ ያየዋል። በንዴት መንፈስ ተሞልቶ አንተ ሰው ማን ነህ? በእኔ መሬት ስፍራ ምን ትሰራለህ? ሲል ይጠይቀዋል። እኔ ከሩቅ ስፍራ የመጣው ሰው ነኝ። እንደምታየው ግመሉ በጣም ርቦታል፣ ከረሃብ ብዛት ሊሞት ደርሷል አለው። ድጋሚ በቁጣ ተውጦ እና ማን ፈቅዶልህ ነው ከኔ አዝዕርት ስፍራ ግመልህን ልትመግበው አለው። ይህ የተራበው ግመል ካንተ አዝዕርት ስፍራ ቢመገብ ላንተ ትልቅ አጅር ምንዳ አለህ ሲል እረኛው ይመልስለታል። ዋህብም በጣም ተናዶ ስለነበረ ላንተ ደግሞ ግመልህ በበላው ልክ ትልቅ የውርደት ምንዳ አለልህ፣ ይህን ግመልህን ይዘህ ውጣ እያለ ግመሉን መምታት ጀመረ። ይህን ያየው የግመሉ ባለቤት አንተ ማስተዋል የተሳነህ ግመሉን አትምተው ሲል እጁን ይይዘዋል። ጭራሽ በእኔ መሬት ግመልህን ያለ ፍቃዴ ይዘህ ገብተህ አዝዕርቶቼን አስበልተህብኝ በድጋሚ ማስተዋል የማትችል ትለኛለህ ብሎ እሱንም በያዘው እንጨት ይመታዋል። ከዚህም በመነሳት ሁለቱም በቁጣ ተውጠው ድብድብ ውስጥ ይገባሉ። ድንገት ዋህብም የግመሉን ባለቤት መሬት ላይ ጥሎት እየመታው ሳለ የግመሉ ባለቤት ከመሬት ላይ ድንጋይ አንስቶ ለዋህብ ጭንቅላቱን ይመታውና ይሞታል። መሞቱን ያወቀው የግመሉ ባለቤት ግመሉን ይዞ ከስፍራው ይሰወራል። ሲፈነክተው ያየ የነበረ አንድ ግለሰብ ለሟች ቤተሰቦች ሄዶ ይነግራል። ከጊዜያት በኋላ የሟቹ ቤተሰቦች ነፍሰ ገዳዩን ፈልገው ይይዙትና ለፍርድ ያቀርቡታል። ይህ ፍርድ በሚካሄድበት ወቅት የነቢዩ ባልደረባ የነበረው አቡ ዘር አልጊፋሪ ይገኛል። ዳኛው ፍርድ ለመስጠት ጥያቄውን ጀመረ። አንተ ሰው የእነዚህን ሰዎች ወንድም ገድለሃል? ሲል ጠየቀው። ክቡር ዳኛ፣ አዎ ገድያለሁ፣ ግን የገደልኩት ፈልጌ አይደለም፣ ጉዳትን ከራሴ ለመከላከል ስል ነው በማለት መለሰ። ዳኛውም በፍላጎትም ሆነ ያለ ፍላጎት ነፍሱን አጥፍተሃል እና አላህ ባስቀመጠው ፍርድ ልክ የገደለ ይገደላል። ስለዚህ የሟቹ ቤተሰቦች ይቅር ካላሉ ወይንም ክፍያ በመክፈል ካልተስማሙ ትገደላለህ ይለዋል። የሟቹ ቤተሰቦችም ዳኛ ሆይ እኛ ይቅር አንለውም፣ ክፍያንም አንፈልግም ብለው ይመልሳሉ። የግመሉ ባለቤትም ክቡር ዳኛ፣ እኔ ታማሚ ባለቤት አለችኝ፣ ልጆቼም አቅመ አዳም አልደረሱም። የአላህ ፍርድ ሳይፈረድብኝ ለመጨረሻ ጊዜ ጉዳያቸውን አስተካክዬላቸውና ተሰናብቻቸው ለፍርዱ ቀርባለሁ አለ። ዳኛውም ሄደህ እስክትመለስ ድረስ ተያዥ አንተን የሚወክልህ ሰው ሳታመጣ ልለቅህ አልችልም ይለዋል። ፍርዱን ሲካፈሉ ወደ ነበሩ ሰዎች ዘወር ብሎ ከእናንተ የዚህን ሰው ኃላፊትና የሚወስድ ሰው አለ? ከሌለ ከአሁኑ የሞት ፍርድ ይካሄድበታል አለ። ከነበሩት ሰዎችም እኛ አናውቀውም፣ እንዴት ኃላፊነቱን እንወስዳለን? ምናልባት ወደ ሀገሩ ሄዶ በዛው ቢጠፋስ? ይህን ጊዜ ኃላፊትና የወሰደው ሰው ይገደላል እያሉ እርስ በርስ ይነጋገራሉ። ዳኛው ፍርዱን ሊሰጥ ንግግር ሲጀምር ድንገት አቡ ዘር አልጊፋሪ ረዲየላሁ አንሁ ክቡር ዳኛ፣ እኔ ኃላፊነቱን ወስዳለሁ። ይህ ሰው በእስልምና መንገድ ወንድሜ ነው። ከአነጋገሩ ደግሞ አላህን የመፍራት ስሜት አይቼበታለሁ። በእርግጠኝነት ደግሞ ይህን ግድያ ፈልጎ እንዳላደረገው አምናለሁ። ለዚህም ቤተሰቦቹ ጋር ሄዶ ሁኔታውን አስተካክሎ እስኪመለስ ድረስ ኃላፊነቱን ወስዳለሁ ሲል ይናገራል። ዳኛውም ይህ ግለሰብ ሄዶ በቀጠሮው ቀን ካልተመለሰ የሞት ፍርዱ ባንተ ላይ ይፈረዳል አለው። አቡ ዘርም ኃላፊነቱን ወስዳለሁ፣ አላህ ነው በሁሉም ነገር ላይ አጋዥ እና የውስጥ አዋቂ በማለት ይመልሳል። ዳኛውም የፍርዱ ቀጠሮ ከ2 ቀን በኋላ ከአስር ሶላት አዛን በፊት እንደሚፈጸም፣ ካልተመለሰ ደግሞ ኃላፊነቱን በወሰደው አቡ ዘር ላይ የሞት ፍርዱ እንደሚፈረድ ተናግሮ የግመሉ ባለቤት ወደ ቤተሰቦቹ ያቀናል። የግመሉ ባለቤት ወደ ቤተሰቦቹ ተመልሶ የተፈጠረውን ነገር ለባለቤቱ ይነግራታል። ባለቤቱም ዘይድ ሆይ፣ ዛሬ ሌሊት ማምለጥ አለብን፣ ለሁለተኛ ጊዜ እንዳያገኙ ከዚህ መሄድ አለብን አለችው። ዘይድም ምን እያልሽ ነው? በሰዓቱ እኔ ካልተገኘው አቡዘር ላይ ፍርዱ ይፈረዳል አላት። ባለቤቱም በሱ ላይ ግድያ ለመፈጸም አይደፍሩም፣ ምክንያቱም ትልቅ የነቢዩ ባልደረባ ነው ትለዋለች። የቀጠሮ ሰዓት ደርሶ ፍርዱን የሚፈጽመው ሰይፈኛ፣ የሟቹ ቤተሰብ፣ ዳኛውና አቡዘር ዘይድን በመጠባበቅ ላይ ናቸው። ሰዓቱ ሲረፍድ የሟቹ ቤተሰቦች ክቡር ዳኛ፣ ሰዓቱ ደርሷል፣ ነፍሰ ገዳዩ ግን አልተገኘም። ይህን ነፍሰ ገዳይ ልትለቀው አይገባም ነበር አሉት። ዳኛውም ወደ አቡዘር በመመልከት ነግሬህ ነበረ፣ የማታውቀውን ሰው ኃላፊነት እንዳትወስድ ነግሬሃለሁ ይለዋል። አቡዘርም በአላህ እምላለሁ፣ በዚህ ሰው ክፋት አልተሰማኝም፣ ኃላፊነቱን በመውሰዴም አልተጸጸትኩም። ፍርዱ በእኔ ላይ ቢፈጸምም በሰራሁት ኸይር ስራ አላህን በጸጸትና በቁጭት አልገናኝም በማለት ግድያውን ወደሚፈጽመው ሰው ጋር ሄዶ አንገቱን ይሰጣል። ሰያፉም ሰይፉን አውጥቶ የታዘዘውን ፍርድ ሊፈጽም እጁን አነሳ። ሰይፉን በአቡዘር አንገት ላይ ሊያሳርፈው ሲል የግመሉ ባለቤት ፈረሱን እየጋለበ ክቡር ዳኛ፣ ክቡር ዳኛ በማለት እየጮኸ በፍጥነት ደረሰ። ክቡር ዳኛ፣ ለፍርዱ ተመልሻለሁ፣ አቡዘርን እንዲለቁት ንገራቸው፣ ግድያው በእኔ ላይ ይፈጸማል ሲል ተናገረ። ዳኛውም አንተ ሰው የሸሸህ መስሎን ነበረ፣ እንዴት ልትመለስ ቻልክ? ራስህን እንዴት ለሞት ልትሰጥ መጣህ? አለው። ዘይድም ከአቡዘር ጋር አላህን መስካሪ አድርጌ የገባሁት ቃልና እኔ ቃሌን አፍርሼ ጠፍቼ ሰዎች ዘንድ ቃልን መሙላት ጠፍቷል እንዳይባል ፈራው ሲል መለሰለት። ዳኛውም ወደ አቡዘር ተመለከተና አንተስ አቡዘር እንዴት የማታውቀውን ሰው ኃላፊነት ልትወስድ ቻልክ? አለው። አቡዘርም ማንም ኃላፊነቱን የሚወስድለት ሰው ሲጠፋ ሰዎች ዘንድ በጎ ስራ ጠፋ እንዳይባል ፈርቼ ነው አለ። ይህን ሁኔታ ያዩት የሟቹ ቤተሰቦች ክቡር ዳኛ፣ ለዘይድ ከጥፋቱ ይቅር ብለነዋል፣ ፍርዱ እንዲፈጸምበት አንፈልግም አሉት። ዳኛውም ከዛ ሁሉ ውጣ ውረድ በኋላ እንዴት ይቅር ልትሉት ቻላችሁ ሲል ጠየቃቸው። ቤተሰቦቹም ክቡር ዳኛ፣ ከዚህ እውነተኝነቱ ጋር እምቢተኛ ሆነን ፍርዱን ብናስፈጽም ሰዎች ዘንድ ይቅር መባባል ጠፋ እንዳይባል ፈራን ሲሉ መለሱለት። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይኛው ቪዲዮአችን እስክንገናኝ ድረስ በያላችሁበት ቦታ የአላህ እዝነት ይከተላችሁ።